አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብያለሁ ውዶቼ። ሁሉ አማን ነው እናንተ ጋራ? እኔ ጋራ ሁሉ ሰላም ነው፣ አማን ነው ያለው። ይኸውላችሁ ዛሬ እንግዲህ በማታ እንደዚህ ሶፍት አዘጋጅቼ መጥቻለሁ። ምናልባት አይታወቅም እንደው ከተዝረከረኩኝ ይኸውላችሁ መጠባበቂያ ጥሩ ነው፣ ግን ላለመዝረክረክ እሞክራለሁ። እንደዛውም ደግሞ ኮስተር ለማለቻ እንደዚችው ካፒቺኖ ነው የሚባለው ወይስ ምን ምን ልበለው እስቲ ይሄንን ነገር ወተትና ቡና አድርጌ አምጥቼ እንግዲህ ከእናንተ ጋራ ፈታ ዘና እያልኩኝ ለማውራት እሞክራለሁ። So ግን seriously አንዳንድ ቦታዎች ጋራ እንዲጠቅ የሚያደርጉኝ ነገሮች ስላሉ ላለቅስባችሁ እችላለሁ። አሁን ሳስበው ራሱ ላለቅስ ላለቅስ እያልኩኝ ነው። እና ለማንኛውም እስቲ ኮስተር ልበልበት። እንግዲህ ዛሬ የማጫውታችሁ 8 ወር አካባቢ የሆነ ችግር ደርሶብኛል እና እንግዲህ ጸልዩልኝ፣ ዱአ አድርጉልኝ ብያችሁ ነበረ እና ስለሱ ነገር እነግራችኋለሁ። እንደዛውም ደግሞ ያንን ታኮ የመጣ ነገር ነበረ። አሁንስ ደግሞ ምን አይነት ነገር ላይ ነው ያለሁትኝ የሚለውን ነገርም አጫውታችኋለሁኝ ትንሽ እንደዚህ ሰብሰብ አድርጌ ማለት ነው። የዛን ጊዜ እንግዲህ 8 ወር ምናምን አካባቢ ይኸውላችሁ ውዶቼ ምን ገጥሞኝ መሰላችሁ? እኔ በዛ ሰዓት እንግዲህ አዩቤ ገና 1 አመት አልሞላውም ነበረ። የዛኔ ገና 10 ወሩ ነበረ። So 10 ወሩ፣ ኧረ 10 ወሩ ራሱ አይደለም፣ ገና 8 ወሩ ነው ምናምን ላይ ነው ያቆሙት። በነገራችን ላይ ሁሉን ነገር የቆሙ ማለት ነው። እና ያው እንግዲህ ይኸውላችሁ በመጀመሪያ ደረጃ የማታውቁ ሰዎች ካላችሁ እዚህ ሀገር አንድ ልጅ ተወልዶ 1 አመት ሳይሞላው ትምህርት ቤት ወይም ደግሞ የልጆች መዋያ መጀመር አይችልም። ይኸውላችሁ 1 አመት ሙልት ሲያደርገው ነው የልጆች መዋያ የሚጀምረው። ግን 1 አመት እስኪሞላው ድረስ አንድ ልጅ 6 ወር ለእናትየዋ ይሰጣል፣ ሳንቲም ይሰጣታል በገቢዋ መጠን። ልክ ስራ የምትሰራ ከሆነ የስራዋን የሚከፈላትን 80 ፐርሰንቷን ይከፈላታል ማለት ነው። እና 6 ወር ትቀመጣለች ቤት። ከዛ በኋላ ደግሞ አባትየውም ደግሞ ይሰጠዋል፣ 6 ወር ይቀመጣል ማለት ነው ከልጁ ጋር 1 አመት እስኪሞላው ድረስ። ብዙ ሰዎች ግን ያው አባቶች ብዙ ጊዜ አይጠቀሙትም። 3 ወር ከተጠቀሙት ነው። 3 ወሯንም ለማውደልደል ነው። በነገራችን ላይ ብዙ ሰዎችን ላይወክል ይችላል። አብዛኛዎቹ ወንዶች ግን ዘና ለማለት፣ ፈታ ለማለት፣ ብርችስችስ ለማለት ብቻ ነው ያቺን ጊዜያን የሚወስዷት ማለት ነው እንጂ ከልጆቻቸው ጋር ለማሳለፍ ፈልገው እናትየዋ ወደ ስራ እንድትመለስ ወይም ወደ ትምህርት እንድትመለስ ወይም ደግሞ እረፍት እንድትወስድ አይደለም የሚያደርጉት። ይኸውላችሁ እኔም ጋራ የያዕቆቤ ጊዜ እንደዛ አልነበረም ማለት ነው። እና እንግዲህ የያዕቆቤም ጊዜ 6 ወር እኔ ነበረኝ፣ እሱም 6 ወር ነበረው። 3 ወሩን ለእኔ ሰጠኝ እና 3 ወሩን እንደፈለገ ሻሸንባ ሲልበት ነበረ ማለት ነው። እኔ ነበርኩኝ ሲይዝ የነበርኩት፣ ልጁን ስንከባከብ የነበርኩት በዛ ሰዓት ግን እሱ እየተንከባከበ ነው ተብሎ ነበረ ሲከፈለው የነበረው። እና ውዶችዬ እንግዲህ ትምህርት አይጀምሩም ብያቸዋለሁኝ። አዩቤ ገና 8 ወሩ ነበረ እና እኔ ደግሞ ወረቀቴ አልተስተካከለም ነበረ። እንግዲህ እንደምታውቁት ሁሉ እኔ በያዕቆቤ አባት አማካኝነት ነው እዚህ ሀገር ወረቀት ያገኘሁት ወይም ደግሞ ልክ ስደተኛ ምናምን ሆኜ በስደተኝነት አይደለም ጠይቄ፣ ጥገኝነት ጠይቄ ምናምን ነገር አይደለም ወረቀት ያገኘሁት፣ በሱ ልክ በቤተሰብ ልክ አለ አይደለም አማካኝነት ስለሆነ ያገኘሁትኝ። ልክ እኔ ደግሞ ሳመለክት በራሴ አመለከትኩኝ ማለት ነው። ከዛ ሳመለክት ለምን ብትሉ ከያዕቆቤ አባት ጋራ አንድ ላይ ስላልሆንን፣ አንድ ላይ ስንኖር ስላልነበረ ምን አደረግኩኝ መሰላችሁ? በራሴ አመለከትኩኝ። ከዛ በኋላ በራሴ ሳመለክት ወረቀቱ ልክ በበፊቱ አይነት ቢሆን ወዲያው ነበር የሚመለስልኝ። ይሄኛው ግን አመት ፈጀ፣ አመት ከምናምን ፈጀ። አመልክቼ አመት፣ ኧረ አመት ከ6 ወር፣ አመት ከምናምን ፈጀ። እና ልክ እነዚህ የሚከፍሉት ወይም ደግሞ የስራዬን 80 ፐርሰንቱን የሚከፍሉኝ ሰዎች አቆሙት ማለት ነው። ሳንቲሙን ምንም ነገር ሊከፍሉኝ አልፈለጉም። እንደዛውም ደግሞ ገቢያችሁ አነስተኛ ከሆነ ወይም ደግሞ ተማሪ ከሆናችሁ፣ እኔ ተማሪ ነኝ በዛ ሰዓት፣ እንደዛውም ደግሞ ገቢዬ ያው እንግዲህ እሰራለሁ፣ በነገራችን ላይ እሰራለሁ፣ ግን በቂ ስራ አይደለም የምሰራው ተማሪ ስለሆንኩኝ ማለት ነው። እና የቤት ክራይም ደግሞ ያግዙኝ ነበረ ሰዎቹ፣ እንዳለ አቆሙት አልኳችሁ። ቆሌን ገፈፉት በቃ በአንድ ጊዜ። የዛን ጊዜ ደግሞ እንግዲህ የያዕቆቤ አባት ሀገሩ ሄዶ ነበረ። ያው እንግዲህ አብረን አይደለም የምንኖረው፣ እዚህ ቢሆንም ምንም ሊያደርግልኝ አይችልም። ምናልባት በሳንቲም ምናምን ነገር ሊያግዘኝ ይችላል እንጂ ወይም ደግሞ ያው እዚህ ሆኖ እኔ ስራ እንዲሄድ ያደርጋል እንጂ ምንም ሊያደርግልኝ አይችልም። እና ውዶቼ ይኸውላችሁ በዛ ሰዓት እሱ ሀገር ቤት ሄዶ ነበረ። So ልክ ወዲያው ነው በቃ እንዳለን ያቆሙት ታውቃላችሁ። ሁለቱም ተከታታይ ማለት ነው ያቆሙት። እንደዛውም ደግሞ የአባት እሱ ይከፍል ነበረ እና እሱንም አቆሙ። በቃ እንዳለን ያቆሙት እና በቃ አልኳችሁ ምን ልሁን በቃ ግራ ገብቶኝ የመጨረሻ ከዛ ለሱ በቃ እየደበረኝ ማለት ነው ደወልኩለትና እንደዚህ ችግር ስለገጠመኝ ናና አሁን እርዳኝ እርዳኝ፣ እርዳታ ፈልጋለሁ። ለምን ብትሉ በቃ የግድ መስራት አለብኝ። እንደዛውም ደግሞ እኔ ወረቀቴን በራሴ ስለሆነ ያመለከትኩት የግድ መስራት አለብኝ ብዬ ነው ያሰብኩት። እሱ እኔ የሰራው ወይ ሳንቲም ልደግፍሽ ሲለኝ አይ እኔ መስራት ነው የምፈልገው፣ አንተ ልጆቹን ያዝ አልኩትኝ። Okay አለ። እንግዲህ ከሀገር ቤት ተመለሰና ያዕቆቤ ትምህርት ቤት ይሄድ ነበረ ከትንሹ ጋራ አንድ 2 ወር ከምናምን ነገር አብሮ ሆነ ማለት ነው። ያ ማለት ደግሞ እኔ የምሰራ ቀን ብቻ ነው የሚይዘው ማለት ነው። የሚሰራ ቀን እና ልክ ስራ በሚሄድበት ሰዓታቶች 8 ሰዓት ሊሆን ይችላል፣ 9 ሰዓት ሊሆን ይችላል የምቆየው፣ ያንን ሰዓትን ይይዝልኛል። ከዛ በኋላ ደግሞ እኔ የቤት የምሆን ሰዓት እሱ relax የሚያደርገው ዘና ፈታ ብትን ነው የሚለው። እኔ እንግዲህ ውጪም እቤት ውስጥም ነው የምሰራው ማለት ነው ውዶች። ይሄንን ደግሞ ያደረኩት ወድጄ ፈልጌ ነው ብትሉ የግድ መስራት አለብኝ ራሴ መስራት ያለብኝ ብዬ ስላልኩኝ በዚህ ነገር ላይ ምንም ተቃውሞ የለኝም ነበረ ማለት ነው። እና እየተነጋገሩ ነው የነበረው እስከ መስከረም 10 ድረስ እንዲይዝልኝ ነበረ። ከዛ በኋላ በአንዳንድ ነገሮች አልተስማማንም። So እንግዲህ ከመስከረም ልክ መስከረም ሊገባ ሲል ያለው ምድር ቋ እስከ ነሐሴ ሐምሌ ነው የሚባለው፣ መስከረም ሊገባ ሲል ያለው ምንድን ነው guys? እና ልክ መስከረም ሊገባ ሲል ያለው ወር ውስጥ አዩብዬ 1 አመት ሲሞላው ነበረ። የዛን ጊዜ ትምህርቱን መጀመር ይችል ነበረ። So ያንን ግን እስኪጀምር ድረስ 15 ቀን ያህል ደግሞ እኔ አብሬው መሄድ ነበረብኝ። So 15 ቀን ያህል አብሬው ሄድኩኝ እና ውዶች ይኸውላችሁ እንግዲህ ልክ አዩቤ ትምህርቱን ሊጀምር አንድ ወር ሲቀረው ችግር ተነሳ ማለት ነው። ወደ አንድ ወር ከምናምን ነገር ምንም ብዙም ችግር ሳይኖር አንድ ላይ ሆነን ከአባታቸው ጋራ ማለት ነው። ለምን ብትሉ ቤቴ ውስጥ አንድ room አለ፣ የያዕቆቤ room አለ እና እዛ ውስጥ ያዕቆብዬ መተኛት አይፈልግም። ከኔ ጋር ነው መተኛት የሚፈልገው። ስለዚህ ያ ባዶ ነው፣ እዛ ይተኛል እሱ። እና ውዶችዬ እንግዲህ በዚህም ሆነ በዛ አንድ ወር ከምናምን ከረዳኝ በኋላ ወይም ደግሞ ከረዳኝ በኋላ ሳይሆን guys ይሄ ግዴታ አለበት። እኔ እንደማስበው ከሆነ ግዴታ አለበት። የኔ ልጆች ብቻ አይደሉም እነዚህ ልጆች። እንደዛውም ደግሞ እኔ 100% በእኔ ኃላፊነት ላይ አይደለም እነዚህ ልጆች ያሉት። እሱም 50 አለው፣ እኔም 50% አለ ልጆቹን ማለት ነው። እና እኩል የማሳደግ ግዴታ ነው ያለብን፣ ውዴታ ሳይሆን ግዴታ ነው። እና እሱ ግን እንደው 5%ቷን እንኳን እያደረገ አይደለም። እኔ ነኝ 100%ቱን እያደረግኩኝ ያለሁት። ምንም ነገር አያደርግም ለልጆቹ። እና እንግዲህ በዛ ሰዓት አንድ ወር ከምናምን ነገር እዚህ ሆኖ ልክ ልጆቹን ያው እንግዲህ እኔ ስራ በሚሄድበት ሰዓት ነው እንግዲህ የሚንከባከባቸው። እስከ መስከረም ድረስ የተባባልነውን በአንዳንድ ነገሮች ስላልተስማማን አዩብዬ ትምህርቱን የሚጀምርበት ወይም ደግሞ የመዋያላ ጠፋብኝ፣ የህፃናት መዋያ የሚጀምርበት ቀን እሱም ወደ አለበት ተመለሰ። ወይም ደግሞ ወደ ሀገሩ ሳይሆን ወደ ሌላ ቦታ ነው ሄደው። ያንን ዝርዝሩ ኪስ ይቀዳል ነው የሚባለው። ዝርዝሩን ብናገር ጥሩ ስለማይሆን ዝም ልበል እና ስለዚህ ወደ ሌላ ቦታ ሄደ። ከዛ በኋላ እኔም ደግሞ ልክ አዩብ ትምህርት የሚጀምር ቀን እኔም ደግሞ Practice ጀምር ነበረ ማለት ነው። So በጣም አሪፍ ሆነልኝ። እኔም ብዙም በቃ አልተጨናነኩም ታውቃላችሁ። በቃ ያው እንግዲህ እሱ ያሰበው የነበረው I don't know፣ እኔ እንዴት እንዳሰበ አላቅም። ሲያስብ የነበረው እንግዲህ ምናልባትም ያው እንግዲህ ናና እርዳኝ ምናምን ነገር፣ በቃ ልጆቹን ያዝ ምናምን ስለው ሌላ ነገር ነው ያሰበው። እኔ ደግሞ ያሰብኩት ሌላ ነገር ነው። ገና እዛ ሆኖ ሀገር ቤት ሆኖ ነግሬዋለሁኝ። እንረዳዳ፣ እርዳኝ፣ አሁን እርዳኝ፣ አሁን ለምን እኔ ስራ መስራት አለብኝ። ስለዚህ አንተ ደግሞ እኔ ስራ በሚሄድበት ሰዓት ልጆቹን ትይዝልኛለህ። በቃ ለመረዳዳት ብቻ እንድትረዳኝ፣ ለዚህ ጊዜ ብቻ እንድትረዳኝ እፈልጋለሁኝ ብዬ እውነቱንና እውነቱን ነግሬው ነው የመጣው። እዚህ ሲመጣ ከትንሽ ጊዜያት በኋላዎች ግን ልክ አለ አይደለ፣ ልክ አንቺ ነሽ ያልሽው ምናምን ነገር ማለት ተጀመረ። እኔ እንደዚህ እንደዚህ ብዬ አሳምኜህ ነው የመጣኸው እና ስለዚህ ተማምነን ነው የመጣኸው፣ አሁን ምን ቀየረ ምናምን ነገር ስለው በቃ ተቀየረ ማለት ነው። እና ውዶቼ በዛ ሰዓት እንግዲህ ይኸውላችሁ የቸገረው እርጉዝ ያገባል ይባላል ውዶቼ፣ ያረገዘች ማለት ነው። ከዛ ስትወልድ ገደል ይገባል የሚባለው እኔ ተቸግሬ ነው በዛ ሰዓት እንጂ ልጆቼ ለዚህ family ቢኖረኝ ወይም ደግሞ ዘመድ ቢኖረኝ፣ እዚህ ዘመዶቻችሁን በነገራችን ላይ ይይዙላችኋል እያልኩኝ አይደለሁም። ቢያንስ ትተጋገዛላችሁ። የስጋችሁ የራሳችሁ የስጋ ዘመዶች ከሆኑ ማለት ነው። ቢያንስ ትረዳዳላችሁ እና በፈረቃ ታደርጉታላችሁ። እናንተም ትረዷቸዋላችሁ፣ እነሱም ይረዷቸዋል ውዶቼ። እና ትተጋገዛላችሁ ቢያንስ የራሳችሁ ሰው ቢኖር። እኔ እዚህ ለራሴ ብቸኛ ውዶቼ፣ ማንስ ያግዘኛል? ለማንስ እንትን እላለሁኝ? የግድ እሱን ነው ማለት ያለብኝ። ስለዚህ እሱ እንግዲህ ያው ያ እሱ ሌላ ነገር አስበው ወንድ ልጅ ነው። በእርግጥ እኔ አልፈርድበትም እና እኔ የማስበው ሌላ ነው፣ እሱ የሚያስበው ሌላ ነገር ነው። ከዛም እሱ ወደዛ ከሄደ በኋላም በሳንቲምም ሲያግዘን ነበረ እና የምፈልገውን ነገር የእውነት ነው የምላችሁ ይሄንን ያው እንግዲህ እኔ ግዴታ አለበት ብዬ ነው የማስበው። ለምን ብትሉ እኔ እነዚህ ልጆችን አሁን ለምሳሌ እሱ ጋራ 15 ቀን ቢሆኑ እኔ ጋራ 15 ቀን ቢሆኑ 15 ቀኑን ብሰራ ከበቂ በላይ ነው። ከበቂ ከበቂ በላይ ማለት ነው። እንደዛውም ደግሞ ያንን 15 ቀኑን ማታ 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 ሰርቼ ከዛ በኋላ ደግሞ ልጆቼ እኔ ጋር በሚሆኑ ቀን ደግሞ ቀን ብቻ እነሱ ትምህርት ቤት በሚሆኑ ሰዓት መስራት እችል ነበረ ውዶቼ። ይኸውላችሁ ኃላፊነቱን የሚወጣ አባት ቢሆን ኖሮ፣ ኃላፊነቱን የሚወጣ የልጆች አባት የልጆች አሳዳጊ ቢሆን ኖሮ ያንን ነገር ማድረግ እችል ነበረ። እኔ የማስበው ግዴታ አለበት። ለምን እኔ ማልሰራው መስራት ያልቻልኩትኝ እነዚህ ልጆችን እያያዝኩኝ ስለሆነ ነው። እና ስለዚህ የመርዳት ግዴታ አለበት ብዬ ነው የማስበው። እሱ ደግሞ ለእኔ በጣም በቃ እየረዳኝ እንደሆነ፣ ለእኔ ጥሩ ነገር እያደረገ እንደሆነ ምናምን ነገር ነው የሚያስበው። እና ለምን ብትሉ እንግዲህ የዛን ጊዜም ልክ እሱ ወደ ስራው ከተመለሰ በኋላ ወይም ደግሞ guys ወደ አለበት ቦታ ከተመለሰ በኋላ፣ እንግዲህ እሱ ወደ ሌላ ቦታ ከሄደ በኋላ ሰው በሳንቲም ምናምን ነገር እኛን እያገዘን ነበረ፣ support እያደረገን ነበረ ውዶቼ። እና ያ ማለት ለእሱ በጣም ትልቅ ነገር ነው፣ ለእኔ በጣም ትልቅ ነገር ውለታ እንደዋለልኝ ምናምን ነገር አድርጎ ነው የሚያስበው። እኔ ደግሞ የማስበው ግዴታ አለበት። እኔ የማስበው እነዚህ ቀናቶችን እሱ እውነተኛ አባት ትክክለኛ አባት ቢሆን ኃላፊነቱን ቢወጣ እኔ በዚህ ቀናቶች እነሱ እሱ ጋር በሚሆኑ ሰዓት እኔ መስራት እችል ነበረ ምናምን ብዬ ነው የማስበው። እናም ግን በጣም አመሰግነዋለሁኝ ያንንም ስላደረገ ማለት ነው። ለምን ብትሉ አንዳንድ ሰዎች አሉ እኮ ይኸውላችሁ እንግዲህ ምንም ነገር እንትን ሳይሉ ዝም የሚሉ አሉ። የመክፈል ልክ የአባትነት የሚከፍሉትን ብቻ ከፍለው ከዛ በላይ ካስፈለጋችሁ ምንም የማያገባቸው በቃ አልከፍልም የሚሉ ሰዎች ይኖራሉ። ጥሩ ያልሆኑ ሰዎች ሊኖሩ ይችላሉ። ልክ እንዴት ነው የልጃቸውን እናትን መጨቆን፣ ጭብጥ አድርገው መያዝ፣ ልክ እንዴት ነው የራሷ ነገር እንዳይኖራት ማሰቃየት ማለት ነው ውዶቼ። ይሄንን እኔ ከማሰቃየት አላሳንሰውም። ልክ በራሷ ቆማ በእግሯ ቆማ እንዳትሄድ እዛው ጋራ የሚያሿት ነው የሚመስለኝ ያንን ነገር የሚያደርጉ ሰዎች። አሁን ለምሳሌ የአባትነትን እነዛ ሰዎቹ አቁመዋል አይደለም? ልክ እሱ ባይከፍልም ኖሮ እነዚህ ሰዎቹ እኔ ወረቀቴ ሲስተካከል ያስከፍሉት ነበረ ውዶቼ። እና ግን ያው እሱ ግን ሲከፍል ነበረ ወራቶች ልክ እሱ ከሄደም በኋላ ለእኔ አንዳንድ ነገሮች ምናምን ነገር እየከፈለልኝ ነበር እውነት ለመናገር ከሆነ። እና ያንን ደግሞ እንግዲህ እኔ እንደነገርኳችሁ እንደዛ ነው የማስበው ውዶቼ። ይኸውላችሁ እንግዲህ ካሁን በኋላ ነው የሚያስለቅሰው ማለት ነው የማወራላችሁ ነገር። ቆቤ ድንገት ተቀየረ ማለት ነው ውዶቼ። በፊት ከኔ ጋራ walk እናደርጋለን፣ እንደፈለግን እንሄዳለን፣ በቃ shopping እንሄዳለን። ልክ የድሮ ባህሪውን ትቶ ነበር። ይሄ በር መዝጋት መክፈት ምናምን ነገር ያንን stress የሚያደርገኝን ነገር ቀንሶ ነበረ ታውቃላችሁ። አሁን ደግሞ ሌላ አመል ያመጣው ልክ ወደ አንድ ወር እየተጠጋው ነው ውዶች። እና ምንድነው ያመጣው ካላችሁ በቃ በፍጹም ከሱ ጋራ መሄድ አትችሉም። ምንድነው ያመጣው? የሆነ ቤተክርስቲያን አለ ወደ እሱ ትምህርት ቤት አካባቢ፣ እዛ እየሮጠ ይሄዳል። እዛ ሄዶ ታዲያ ደውሉን ፍለጋ ነው የሚሄደው እዛ ቤተክርስቲያን ማለት ነው። እና ያንን ደውሉ ካልተደወለ ከዛ ጋራ ቀስቀስ የለም። በቃ ቁጭ ካለ ማንም ሰው አንቀሳቅሰውም። እንኳን እኔ ይቅርና ሌላ ሰው ራሱ ለሶስት አራት ሰው ሆነን ራሱ ማንሳት አንችልም ውዶቼ፣ እንኳን ብቻዬን ሆኜ ይቅርና። እና ይኸውላችሁ እንግዲህ ያ ስራ መስራትም አልቻልኩኝም። በዚህ የተነሳ ጠዋት ጠዋት እኔ ስለሆንኩኝ የማደርሰው ማለት ነው። የማልሰራ ቀን ታክሲ ነው የሚያደርስልኝ፣ የሚመልስልኝም ታክሲ ነው። ግን የምሰራ ቀን ግን እኔ ነኝ የማደርሰው። ለምን ብትሉ በጠዋት ስለሆነ መቀየርም ስለማይቻል ታክሲውን ሰው እኔ ነኝ የማደርሰውም የምመልሰውም ማለት ነው፣ ረጅም ሰዓት ከሰራሁኝ። ከዛ በኋላ እንግዲህ በቃ መስራት አልቻልኩኝም። ለምን ብትሉ ይረፍድብኛል። ከዛ ጋራ አይቀሳቀስም። በቃ ልጅ ድንጋይ አልኳችሁ፣ ቁጭ ካለ በቃ ድንጋይ ነው፣ ማንም ሰው አያነሳውም። እና ይኸውላችሁ እንደዚህ ሲሆን ምን ሆነ መሰላችሁ? እንግዲህ ከታክሲ ራሱ ማለት ነው እኔ እንኳን አድርሼው መልሽ እየመለስኩት ይቅርና ታክሲ እዚህ አድርሶልኝ ከዛ ከ parking ቦታ ይዤ መምጣት አልችልም። እሱን ይሮጥብኛል ወደ ቤተክርስቲያን ሊመለስ ማለት ነው። በሚሮጥ ሰዓት እንግዲህ እኔ በጣም ፈጣን ነው በነገራችን ላይ ማሻአላ። እና እኔ ያው እንግዲህ ያ ከሮጠ አለቀ። ይኸውላችሁ መሯሯጥ ነው ማለት ነው። ቁጭ ካለ እዛው parking ጋር ይሄ ፓርኩ ልክ parking ነው የሚባለው ይሄ መኪና መቆሚያው ቦታ ወይም ደግሞ ታክሲው ያወረደልኝ ቦታ ጋራ እዛ ጋራ ቁጭ ካለ ማንም አያንቀሳቅሰውም። ለምን እንደዚህ በጉልበቱ እንዲህ እንዲህ እያለ እዛ ድረስ መሄድ ነው የሚፈልገው። እኔ አላስሄድም ካልኩት ማለት ነው። ይገፈትረኛል ሁሉ አልችለውም ውዶቼ። በቃ በጣም ትዕቢተኛ ሆኗል እና አልችለውም ሁሉ ግፍትር እያደረገኝ ነው ይዞኝ ይሄዳል እየጎተተኝ ውዶቼ። ሌላ ይቅርና እኔ ጎትተዋለሁ፣ እሱ ይጎትተኛል፣ ጎትተዋለሁ፣ ጎትተኛል። መጨረሻ ላይ በቃ ጎትቶ ጎትቶ ይወስደኛል ውዶች። እና ይኸውላችሁ እንግዲህ ብዙ ሰዎች ረድተውኛል። ጎረቤቴን ጠርቻለሁ። ጎረቤቴ ረድታኛለች ብዙ ቀናቶች። እንግዲህ እቤት ባትሆንስ በጣም ምስኪን ናት። በነገራችን ላይ ጎረቤቴ እንደዚሁ ዝም ብዬ ብቻ ሁሌም አልደውልላትም፣ ግን ደውዬ ነይ እስኪ እርጂኝ በእናትሽን ልጁ አልወጣም አልሄድም አለኝ፣ ነይ እርጂኝ ድረሽልኝ ስላት ሮጣ ነው የምትመጣው። በቃ ጃኬቷን ጥልቅ አድርጋ ብቻ ሮጣ መታ ነው የምትረዳኝ እና ይዘነው እንመጣለን ማለት ነው ለሁለት። እንደዛውም ደግሞ እንግዲህ እዛ ቤተክርስቲያኑ ይዞኝ የሄደ ቀናቶች ማለት ነው። አንድ ሰውዬ አለ እዚህ የእነሱ ሀገር ሰው ነው፣ ታክሲ ይነዳል። እሱ በክራንች ይሄ ክራንች ነው የሚባለው ዊልቸር፣ ይሄ ተቀምጠው እንደዚህ የሚነዱት እሱ ላይ አድርጎት በቃ fun ሆኖለት ምናምን ነገር በመጀመሪያማ እምቢ አለ፣ በቃ አልነሳም አለ። ያንን ነገር አምጥቶ እዛ ላይ ሁለታችን እኔ እግሩን ያዝኩት እሱ ከላይ ያዘው፣ ብድግ አድርገን ቁጭ አደረግነው። ከዛ በኋላ ታክሲ ውስጥ አስገባነውና ይዘነው መጣን። ከዛ በሌላን ቀን ደግሞ ትምህርት ቤት ነው የደወልኩት። እሱ ትምህርት ቤት አልሄድም አለ። በቃ አልኳችሁ በጣም ነው የሚቀዘቅዘው። የዛን ለታ በረዶ ነበረ። አይቤን ይዤዋለሁኝ እና በቃ አልኳችሁ በረዶ ልንሰራ ማለት ነው። እሱ ደግሞ ቁጭ ብሎ ቂጡ ሁሉ ይደነዝዛል ውዶች፣ የድንጋይ ላይ ቁጭ ብሎ ከዛ እንዳላነሳው ማለት ነው እና እያልኩኝ እንትን ስለው ቁጭ ይላል። ከዛ በኋላ እንግዲህ ያ ድንጋዩ በረዶ ነው እና እንግዲህ ሌላ በሽታ ቢያመጣብኝስ guys፣ ሌላ እንትን ቢታመምብኝስ አልኩኝ እና ጠበቅኩኝ። አንድ ሰዓት ከምናምን የሚሆን ጠበቅኩ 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 ጠበቅኩኝ። ከዛ በቃ ምንም መንቀሳቀስ አልቻለም። ሌላ ሰውዬም ልክ መንገድ ላይ የሚያልፍ ሰዎች ሁሉ ልክ እኔን ለመርዳት ሞከሩ፣ ግን አልሆነም። ከዛ በኋላ በቃ እንትን ሲለኝ ትምህርት ቤት ደወልኩኝና ኑና እርዱኝ በእናታችሁ ስላቸው እየተሯሯጡ መጡ አልኳቸው።
ከዛ በኋላ ቢሞክሩት ቢሞክሩት እምቢ አለ። ከዛ በኋላ መኪና ይዘው መጥተው እኔን ሂጂ አሉኝ። እኔ ሄድኩኝ። ልክ ቤት ጠብቂን አሉኝ። ቤት መጣሁኝ። ከዛ በኋላ እነሱ በመኪና ይዘውልኝ ይዘውት መጡ ማለት ነው። እና ስንት ሰው ሆኖ ነው? ሶስት ሰው ሆኖ ነው የመጡት guys። እና እነሱ ረዱኝ፣ በጣም አመሰግናቸዋለሁኝ። ከዛ በኋላ ልክ የዛለታ ለነዚህ ለ social ኦች contact አደረገች ማለት ነው ዳይሬክተሯ። ለምን? ልጁ ስለሮጠብኝና ስለሄደ፣ እንደዛውም ደግሞ ልክ ከኔ አቅም በላይ ስለሆነ ውዶች እና እንትን አለች። ከዛ በኋላ social ኦቹ ደወሉልኝና ያው እኔ ነግራኝ ነው ያደረገችው፣ ለእኔ ነግራኝ ነው ዳይሬክተሯ፣ እንደዚህ እንደዚህ ላመለክት ነው እና ይጠቅምሻል ምናምን ነገር አመልክች አልኳት። እኔም ፈልጌው ነበር። ከዛ በኋላ አመለከተች። ከዛ ምን ሆነ? ሰው ደወሉልኝና ይሄንን ነገር እኛ ቀን በቀን ልንረዳ አንችልም፣ አባትየው አለ፣ አባትየው ይርዳ አሉ። ከዛ በኋላ ለአባትየው ግን ያዕቆብ እንደዚህ ያደረገኝ፣ እንደዚህ ያደረገኝ፣ ዛሬ ሮጠብኝ። Guys፣ ራቁቴን ያስሮጠኝ ቀን አለ። አንድ ቀን ለታ ሮጦብኝ በሩን ከፍቶ ልክ አለ አይደለ፣ ባዶ እግሬን ያስሮጠኝ ቀን አለ። እንደዚህ በሩን ከፍቶ ልም ነው የሚለው፣ ወደ ቤተ ክርስቲያን ነው የሚሮጠው ካለ ማሻላ። እና ይኸውላችሁ ውዶች፣ እና እንግዲህ በቃ ሁሌም ወይኔ ያዕቆብ እንደዚህ ያደረገኝ፣ ያዕቆብ እንደዚህ ያደረገኝ እያልኩኝ እነግረዋለሁኝ። እንደዚህ አስሮጠኝ፣ እንደዚህ ያደረገኝ በቃ አለ አይደለ። ይኸውላችሁ ውዶች፣ አንዳንድ ጊዜ ስቅ ስቅ ይዘኛል ታውቃላችሁ፣ ሳወራ ምናምን ነገር በቃ በጣም ከአቅሜ በላይ ስለሆነ አለቅሳለሁኝ ሁሉ። ከዛ በቃ እሱ stress መስማት አይፈልግማ። እኔ እዚህ ዋጋ እየከፈልኩትኝ ያለሁትን ነገርን አያውቅም። ከዛ ልክ እሱን stress ላደርገው ወይም ደግሞ እሱ በሰላም እንዳይኖር ላደርገው ምናምን ነገር ነው የሚመስለው። Guys፣ ጭንቅላቱ ገና አልበሰለም። ትልቅ ሰው ነው፣ ግን ጭንቅላቱ ገና የ10 ዓመት ልጅ ጭንቅላት ነው ያለው። በጣም በቃ በጣም ቡራቡሬ የሆነ፣ የእውነት ነው የምላችሁ፣ በጣም በቃ አደገኛ የሆነ ጭንቅላት ነው ያለው። ይሄንን እንኳን መረዳት የማይችል ሰው ነው፣ አባት ነው። የእውነት ነው የምላችሁ። እና ከዛ በኋላ ናና እርዳኝ፣ አንተ እንድትረዳ ነው፣ እሱ ይርዳ ብለውኛል። እነሱ መርዳት አልቻሉም። እና ስለዚህ ናና እርዳኝ ስለው ምን አለኝ መሰላችሁ? አንጀታችሁን የሚያቆስል ነገር ምን አለ? የእውነት ነው የምላችሁ፣ ልክ በጣም እንድጠላው ያደረገኝ ወይም ደግሞ በጣም እንድቀየመው፣ በጣም ቂም እንዲይዝበት ያደረገኝ ነገር ምን አለኝ መሰላችሁ? እኔ እዛ ዛሬውኑ መጣለው አለኝ። ዛሬውኑ መጣለሁ፣ ለቤተሰቦቼ $600 በየወሩ ትልኪያለሽ አለኝ። ዛሬውኑ መጥቼ ያዕቆብን እረዳዋለሁ። በየወሩ $600 የምትለኪ ከሆነ እመጣለሁ አለ። እሺ እንዴ አልኩኝ። እኔ ለአንተ ጉቦ መክፈል አለብኝ? አንተ ልጅህን እንድትንከባከብና ልጅህን እንትን እንድትረዳ እኔ ለአንተ ጉቦ መክፈል አለብኝ? ምን ለማለት ፈልገህ ነው ምናምን ነገር ስለው ምን አለኝ መሰላችሁ? እና ታዲያ እንዴት ማን ቤተሰቦችን ያስተዳድርልኛል? ማን ይከፍልልኛል? ታዲያ ማን ነው የሚያስተዳድርልኝ እነሱን ታዲያ ምናምን ነገር አለኝ። ከዛ በኋላ ተረጋጋሁኝና ቆይ እስቲ እንዴ፣ እኔ በፊት የማውቀው እንግዲህ ለእናቱ የሚከፍለው 100 ነው፣ ለአባቱ 150 ነው። እና እስቲ ቆይ ላዘርዝረው አልኩኝና ሳዘረዝረው ምን አለኝ መሰላችሁ? ለአባቴ 200 ከፍላለሁ አለኝ። 250 ነው 200። ለእናቴ ድሮ 100 ነበር የምከፍለው፣ አሁን 150 አድርጌላታለሁኝ። እሷ ጋር የምትሰራ ስላለች ለእሷ 50፣ ውሸቱን እኮ ነው። ከዛ በኋላ ደግሞ ለሚስቴ 100 ልካለሁ አለ። ሚስቱን ሁሉ እንዳስተዳድርለት ነው የሚፈልገው ውዶች። ከዛ የእውነት ነው የምላችሁ። ከዛ በቃ መስመር ከፈተልኝ። አንተ ሚስትህን ሁሉ እንዳስተዳድርልህ፣ አንተ ልጅህን እንድትረዳ እኔ አንተን ቤተሰቦችን ማስተዳደር አለብኝ፣ ሚስትህን ሁሉ ማስተዳደር አለብኝ። ምን አይነት ጭንቅላት ነው ያለህ? እንዴት ነው የምታስበው? አንተ ምን አይነት አባት ነህ? በቃ የእውነት ነው የምላችሁ። በጣም ነው ያዘንኩትኝ ይሄንን ነገር ሲል ማለት ነው። በጣም በጣም ውዶች፣ ባለፈው ነግሬያቸዋለሁ። የሚረዳው ሰው የሚደረግ አለ አይደለም። ባለፈው ነግሬያቸው አውርቻቸዋለሁኝ። በሌላ ሰው አስመስዬ የኔን ታሪክን የኔን ነገር ነው የነገርኳችሁ። እና እንግዲህ ያንን ነገርን የሚከፈለኝ ከሆነ ወይም ደግሞ ልክ ያዕቆብን በምንከባከብበት እኔን የሚከፈለኝ ከሆነ አዎ እንደ ስራ እሰራለሁ አለኝ።
እንግዲህ አሁንም ደግሞ አለኝ ማለት ነው። የእውነት ነው የምላችሁ፣ እኔ በጣም ነው ያዘንኩትኝ። በጣም በቃ አንቺ አውቀሽ እኔን በቃ ብዙ ብዙ ቦታ እንትን እያደረግሽ ነው ያለሽው እና ስለዚህ እረፊ፣ በኋላ ታዝኛለሽ ምናምን ነገር አለኝ ውዶቼ። እንግዲህ እሱ ውዶቼ እሱ ከያዕቆብዬ ጋር 5 ደቂቃ መሄድ አይችልም። ላብ በላብ ሆኖ እያለከለከ ነው የሚመጣው። እኔ ግን ከያዕቆብዬ ጋራ ዞሬ ብቻዬን ውዶቼ ዞሬ ዞሬ እቃ ገዝቼ እየተጓተትኩኝ አንዳንድ ጊዜ መንገድ ላይ ስቅ ስቅ እየያዘኝ እያለቀስኩኝ እመጣለሁ። እሱ ግን ጉልበት አለው፣ ከኔ የተሻለ ጉልበት አለው። ግን 5 ደቂቃ ላበላብ እንደዚህ እያለከለከ ነው የሚመጣው። አረ ከእሱ ጋር አልሄድም ነው የሚለኝ። እኔ ግን ይሄን ሁሉ መስዋዕት እየከፈልኩኝ ምን አለኝ፣ ልክ አለ አይደለ? ምን እያደረግሽ ነው? ልክ ምንም እንደማያረግ ሰው፣ ምንም እንደማያረግ ሰው፣ እንደዛም ደግሞ እሱን እንደተጠቀምኩበት ልክ አለ አይደለ? ይሄ በቃ ይሄ ልክ የኔ ወረቀቴ ሁሉ ነገር ሲስተካከልልኝ አሁን አሁን ተስተካክሎልኛል፣ አልሐምዱሊላህ። በራሴ ነው ያገኘሁት፣ ደግሞ በእሱ አይደለም፣ በራሴ ነው ያመለከትኩት፣ በራሴም ነው የተስተካከለልኝ። እና ውዶቼ ይኸውላችሁ ሁሉ ነገር ሲስተካከልልሽ ያንን ችግር ጊዜ ስታልፊ ተቀየርሽ አለኝ። ለምን አሁን ይሄ ልጅ እርዳታ ያስፈልገዋል ስላልኩት እንደ ሌላ የሚረዱ ሰዎች ወይም ደግሞ ያዕቆብዬን እንዲረዱልኝ ሌላ ሰው ቀጥረውልኝ እሱ እንግዲህ እኔ ነኝ የምሆነው ብሏላ። Okay እሱ ይሁን እሺ፣ እሱ ቢንከባከበው እኮ በጣም ደስ የሚል ነገር ነው። ከአባት በላይ ምን አለ ውዶቼ? ከእናትና ከአባት በላይ ምንም ነገር የለም። ግን እሱ ያለው 3 ወር 4 ወር ሀገሬ ሄዳለሁ፣ ዘና ፈታ ላለው፣ ለእሱ የሚከፈለውን ብርን ለእኔ ትልኪያለሽ ብሎኝ በዚህም ነው የተናደድኩበትና የተቀየምኩትኝ ውዶቼ። እስቲ እዚህ ጋራ ማን ነው ጥፋተኛ? የእውነት እኔ መስዋዕት እየከፈልኩ ያለሁት አሁን አትጠይቁኝ። አንዳንድ ጊዜ ታውቃላችሁ መንገድ ላይ ቆሜ ኡኡ በይ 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 ነው የሚለኝ። በቃ ምን ላድርገው? ቁጭ ካለ ማንሳት አልችልም። እርዳታ ያስፈልገኛል። ሰው አባት እያለው ሌላ ሰው መጥቶ ይረዱኛል። ታውቃላችሁ። እንደዛውም ደግሞ አባቱስ ለምን መጥቶ አይረዳሽም ምናምን ይሉኛል። ይሄን ሁሉ ነገር እንትን ብዬ እሱ ግን ምን ይላል? ልክ እኔ እንደ ክፉ ሰው፣ ክፉ ሰው ማለት ነው። ማን ነው ክፉ? እስቲ ውዶች፣ ልጁን ለመርዳት ቤተሰቦቼን እርጂ፣ ቤተሰቦቼን አስተዳድሪ፣ $600 ክፈይ የሚል ነው። እናቱን አባቱን እሺ እንደው ልበል እንደው እኔ አባቴን ሳረዳ እንግዲህ አስቡት። በዚህ እንትን እኔ ልጆቼን ነው እየተንከባከብኩት ያለሁት። አባቴን እንኳን እንደው አንዳንድ ጊዜ አልፎ አልፎ ካስታወስኩት ነው እንጂ አላስታውሰው። እንግዲህ አስቡት ምን አይነት አስተሳሰብ ነው የገዛ ልጁ የወለደው ልጅን እንደዚህ የሚል። የእውነት ነው የምላቸው። ልክ አንጀቴ ቁርጥ ነው ያለው እንደዚህ ሲል wow ነው ያልኩትኝ። በቃ ይሄ ሰውዬ ምንም የማይሆን ልክ አለ አይደለም ጥሩ አባት ነው ብላችሁ እንደ ጥሩ አባትነትን አትመዘግቡትም። ጥሩ ሰው ነው እንዳትሉት ጥሩ ሰው አሮ ነው ብቻ የሆነ ውዥብርብር ያለ ሰው ነው። የእውነት ነው የምላችሁ። እንደዚህ እያደረገ ነው፣ እንደዚህ እያደረገ ነው፣ እንደዚህ ፈልጋለሁ፣ እንደዚህ እርዳታ ፈልጋለሁ ምናምን ስለው ልክ እሱን ለመረበሽ የእሱን ሰላሙን ለመንሳት ምናምን ነገር ነው የሚመስለው። ይኸውላችሁ ውዶቼ እና ይኸውላችሁ እንግዲህ በዛ ሰዓት ሲያልፍ ነግራችኋለሁ ያልኳችሁ ነገር የነበረው እንግዲህ ወረቀቴ ሳይስተካከል አንድ አመት ከምናምን ቆይቶ ከዛ በኋላ እንዳለ ገቢዬን ወይም ደግሞ ሳንቲሜን እንዳለ አቁመውት ነው። ልክ በዛ ነው ማለት ነው ውዶቼ። በጣም ችግር ውስጥ ገብቼ ነበረ በዛ ሰዓት። አሁን ግን አልሐምዱሊላህ ሁሉ ነገር ተስተካክሏል። ሁሉ ነገር ልክ መስመር ይዞልኛል። ወረቀቴን ተስተካክሏል። አልሐምዱሊላህ አሳድሰው ሰጥተውኛል እላቸዋለሁኝ።
ግን በጣም ኃይለኛ ችግር ውስጥ ገብቼ ነበረ በዛ ሰዓት። ይኸውላችሁ እንግዲህ ይሄንን ነው የምላችሁ። በነገራችን ላይ ላለማልቀስ ራሴን እየታገልኩኝ ነበረ። ለምን ብትሉ በፍጹም ማልቀስ አልፈልግም። ታውቃላችሁ፣ አውቃለሁኝ በጣም ከባድ ነው። እንደዛውም ደግሞ ጠንካራ እናት እንደሆንኩኝ አውቃለሁ። ሰው ባይለኝም ለምን ብትሉ እያሳለፍኩ ያለሁትን challenge ኦችን እኔ ነኝ የማውቀው። መስዋዕት እየከፈልኩኝ እንዳለሁኝ ለልጄ አውቃለሁ። ማድረግ ያለብኝን ነገርን ሁሉ እያደረግኩኝ እንደሆንኩኝ አውቃለሁ። ካሁን በኋላ ግን መጥፎ ሴት ልሆን እችላለሁ ውዶቼ። ለልጆቼ አባት አሁን እኔ በፊት ተው፣ እኔ ልክ ልጅ ሲኖርህ ከልጆችህ እናት ጋራ ወይም ደግሞ ከልጆቼ አባት ጋራ መጠላላት አልፈልግም። መጥፎ ስሜት እንዲኖረኝ አልፈልግም። በሰላም በቃ ከተለያየን በሰላም ነው መለያየት የምፈልገው። ግን እንድጠላህ አልፈልግም። እኔ ከጠላው በጣም ነው የምጠላው። ሰውን ለመጥላት ብዙ ዓመት ይፈጅብኛል። ብዙ ነገር ብዙ በደል በድለውኝ እችላለሁ። እንትን አልፋለሁ አልፋለሁ አልፋለሁ። ላለመጥላት እሞክራለሁ። ከጠላው ግን በጣም እጠላለሁ እና ስለዚህ ወደዛ መንገድ አትውሰደኝ ተው ስለው የማይሆነው አሁን እኔ የድሮ ያለፉት ነገሮች አይደሉም ያሳመሙኝ፣ ታውቃላችሁ። አሁን ያለው ነገር ግን እንደዚህ ነው ልቤን ልክ እንዲህ ብጥስ ያደርገው፣ አንጀቴን ነው ልክ ብጥስ ያደርገው ታውቃላችሁ። እና ልክ ድሮ የምፈራው ነገር ላይ ወስዶ ከተተኝ ማለት ነው። ያም ምንድነው? ጥላቻ። አሁን ምንድነው የሚቀጥለው የማደርገው? እንደ ድሮ አልታገሰውም ማለት ነው። ካሁን በኋላ እንደ ድሮ አልታገሰውም። ድሮ ልጆቹን ሳይንከባከብም ዝም ብዬ ትቼዋለሁ። ምንም ልክ መውሰድ ያለብኝን ነገርን አልወሰድኩኝም። አሁን ግን ልጆቼ ልክ አለ አይደለ ከእሱ ጋራ ግንኙነት በፍጹም ማቆም ነው የምፈልገው። ግንኙነት ስላችሁ ሌላ ነገር አይደለም። ልክ ከእሱ ጋራ ያለኝን የወሬ ወሬ ራሱ ማለት ነው፣ ስለ ልጆቹ ማውራት ራሱ እዛ ነገር ያንንም ነገርም ጠይቄዋለሁኝ። በፍቅር እናድርግ፣ ይሄንን ነገር ስጠኝ፣ ከዛ በኋላ እንደፈለክ ትሆናለህ፣ አንተ የፈለግከው እንደፈለክ ሌላ ሀገር ከፈለክ መኖር ትችላለህ ምናምን ነገር አሁንም እያደረግክ አይደለም፣ እየረዳህ አይደለም። ስለዚህ 100% ስጠኝና እንደፈለክ ሁን ስለው አላደረገውም። So ይሄንኛው እንግዲህ ሳንቲም ነው የሚወጣው ከአሁን በኋላ እና እኔ ልጆቼን 100% ወስዳለሁኝ ማለት ነው። የሚቀጥለው ይሄ ነው ውዶች። እንዴት አንጀቴን እንደበጠሰው ልነግራቸው አልችልም። የእውነት ቢያንስ እንኳን እኔ አሁን መጥቼ መርዳት አልችልም፣ ትንሽ ታገሽኝ፣ አንቺ ጀግና እናት ነሽ፣ ጎበዝ እናት ነሽ፣ አውቃለሁ ምን አይነት ልክ challenge ውስጥ እያለፍሽ እንደሆነ ምናምን ብሎ እኮ ቢሸመግለኝ ዝም እላለሁ። ግን እሱ ለምንድን ነው ያዕቆብ እንደዚህ የሆነው? ለምንድን ነው እኔን የሚሰማኝ? ለምንድን ነው አንቺን የማይሰማሽ? እንግዲህ አስቡት፣ ይሄን ሁሉ መስዋዕትን እየከፈላችሁ እኔን የሚሰማኝ አንቺን የማይሰማሽ። ልክ ሆርሞኑ በተቀያየረ ቁጥር ያዕቆብ አዲስ ነገር ነው የሚያመጣው። ልክ አዲስ ነገር ነው አይምሮ የሚፈለስፈው። አሁን ደግሞ ስላደገ ስለተለቅ ስላለ ማንም ሰው እንኳን በእኔ ጉልበት ማንም ሰው አይችለውም። ሁለት ሶስት ሰው ሆኖ ራሱ አይችሉትም። እና ውዶች ይኸውላችሁ እዚህ ላይ ነው ያለው ትላችኋለሁ። So ከአሁን በኋላ እንግዲህ ወደ ገደለው ነው የሚሄደው እያልኳችሁ ነው። ያው እውነት ይሄንን ነገር ማድረግ እንደው አልፈልግም ነበረ፣ ለብዙ ጊዜ አመቄው ነበረ። አሁን ግን ግዳጅ ወደዛ መስመር አሁን ለምን ብትሉ እኔ ልክ ፓስፖርታቸውንም ለማሳደስ ከፈለኩኝ ራሴ ማሳደስ፣ ወደ ሌላ ሀገር መሄድ ከፈለኩኝ ከልጆቼ ጋራ እኔ እንዲሄድ እሱ ማስፈቀድ እንዳይኖርብኝ ወይም ደግሞ ከእሱ ጋራ contact እንዳይኖር፣ ከፈለገ ልጆቹን አይ ልጆቼን እፈልጋለሁ ካለ ተፈራርመን በዚህ በዚህ ቀናቶች እሱ ጋራ ይሆናሉ፣ በዚህ በዚህ ቀናቶች እኔ ጋራ ይሆናሉ። እንደ ድሮ እቤቴ መጥቶ አይደለም፣ የራሱ ቤት ሆኖ ማለት ነው ውዶቼ። ካሁን በኋላ በፊት እኔ ፈቅጄለት ነበረ ቤቴ መጥቶ ልጆቹን እንዲያይ፣ እንደፈለገ እንዲሆን፣ እንዲያወራ፣ እንዲጫወት ልክ አለ አይደለ ልጆቹ ራሱ በጣም ደስ ይላቸው ነበር ያንን ነገር ሲያዩ። አሁን ግን ለዛ ቦታ የለኝም። አሁን በጣም ከባድ ነው ያንን ነገር ለማድረግ ለእኔ ማለት ነው። ለምን ብትሉ በቃ አልኳችሁ የሆነ አንጀቴ ነው ቁርጥ ያደረገው። ቢያንስ እኮ ሰውን ታታልላላችሁ፣ እኛ ደግሞ እንታለላለን። ልክ አንቺ እኮ ጎበዝ እናት ነሽ፣ ጀግና እናት ነሽ፣ አንበሳ እኮ ነሽ፣ አንቺ እኮ እንዲህ ታደርጊያለሽ፣ ብዙ ነገሮችን ችለሻል። እስከ ዛሬ ድረስ እኔ እኮ 5 ደቂቃ ማድረግ የሚያቅተኝን ነገር እኮ አንቺ እኮ ከአንድ ሰዓት በላይ ነው የምታደርጊው። ያንን ሁሉ ነገርን አልፈሻል። አሁን እኮ በቃ ይሄም እኮ ያልፋል ብሎ እንኳን ቢያንስ እንኳን ማበረታታት ውዶች፣ ቢያንስ እንኳን ጎበዝ ነሽ ብሎ ማበረታታት እንድጠነክር። ያ ለማንኛውም ውዶች ይኸውላችሁ ይሄንን ነው የምላችሁ እና ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። እወዳችኋለሁ። እሺ እና ላለማልቀስ ሞክሬያለሁ፣ ግን እንቅ እንቅ እያደረገኝ እምባዬ ይኸውላችሁ ጋት ጋት እያለ ያው እንግዲህ ከአሁን በኋላ አላለቅስም ምናምን ነገር አለና ግን ብዙ ነገሮች አብሶ ያዕቆብ ሲታመም ወይም ደግሞ ያዕቆብ የሆነ ሌላ ባህሪ ይዞ ሲመጣ ከዛ በኋላ እኔ መቆጣጠር ወይም ደግሞ እኔ እንደ ድሮ ልክ በፊት አሁን ብድግ አድርጌው ይዤው እመጣለሁ። አሁን እናቴ እኔም ብድግ አድርጎ ነው ይዞኝ የሚሄደው። እንዴት አድርጌ ነው ብድግ አድርጌው የሚሄደው? እና እነዛ ነገሮች ልክ በቃ yes አሁን ጥሩ ቦታ ደረሰልኝ፣ አሁን ተስተካከለ ስል ተመልሶ እዛው ሲመጣ አንጀቴ ቁምጥ ነው የሚለው አልኳችሁ። በቃ ውድቅ ልፍስፍስ ነው የምለው። በዛ ሰዓት አለቅሳለሁ። እና እንግዲህ ያ ይሄንን ነው የምላችሁ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው፣ ደህና ሁኑ። አሰላም። ዱዓ አድርጉልኝ፣ እሺ፣ ጸሎት አድርጉልኝ ጠንካራ እንደሆን፣ ጎበዝ እንደሆን። ያ ይሄንን የምላችሁ እንግዲህ ቻው፣ እሺ፣ ደህና ሁኑ።